قوامون على النساء بما فضل الله بعضهم على بعض። الرجال ወንዶች قوامون على النساء በሴቶች ላይ አስተዳዳሪዎች ናቸው ይላል። በአላህ ህግ ባል በቤት የፕሬዝዳንት አይነት ነው። ሚስት በቤት የጠቅላይ ሚኒስትር አይነት ነች። በፕሬዝዳንታዊ ስርዓት ማለት ነው። አሁን ባለው አይነት አገልባጭ ሳይሆን ማለት ነው። ከላይ ያለው puppet king ይባላል እና አሻንጉሊት ሆኖ የሚሰራውን የሚመለከትበት ሳይሆን በትክክለኛው የስልጣን ተዋረድ ባል የበላይ አስተዳዳሪ ነው፣ ሚስት የቤት ውስጥ አስተዳዳሪ ነች። ስለዚህ ሴቶች በኢስላም home makers ይባላሉ። Home makers ማለት صناع البيت ናቸው። በቤት ውስጥ ያሉ ወጪዎችን በምን መልኩ መሆን እንዳለባቸው፣ ምን ይገዛል፣ እንደገና ደግሞ በቤት ውስጥ የልጆችን አስተዳደግ፣ የባል እንክብካቤ ትልቁ ስራ ማለት ነው። በጣም ትልቁ ስራ ያ ነው። ለዚህ ቤት ካልተስተካከለ ሙሉ ቤተሰብ ይፈርሳል። ጥሩ ጀግኖች ለሀገር ብቅ ማለት አይችሉም። ስለዚህ ሴቶች የጀግኖች አሳዳጊ፣ የምሁራን አሳዳጊ፣ የዓሊሞች አሳዳጊ፣ የጠንካራ ባሎች የጀርባ አጥንት፣ ግልጽ ነው፣ የደስታ ምንጭ ናቸው። በጣም ትልቁ ስራ grassroot የሚባለው ትልቁ ስራ የሴቶች ነው። የወንዶች ስራ ወጪን መቻል፣ ለእነሱ physical protection ወይንም አካላዊ ጥበቃ ጉዳት እንዳይደርስባቸው ጀግኖች ሆነው ድምፀ ጎርናኖች፣ ታጋዮች፣ መካቾች እንደዚህ ሆነው አርቆ አሳቢ የቤተሰቡን የወደፊት እንደነሱ የአላህ ቀደር እንዳለ ሆኖ የወደፊት እጣ ፈንታ እንዲህ ነው መሆን ያለበት ብለው አርቀው አሳቢዎች። ይሄ ማለት ከመመካከር ጋር ማለት ነው። እንደገና የሀገር አሳዳሪዎች ከበላይ ማለት ነው። ሀገር አሳዳሪዎች፣ ወታደሮች፣ ፖሊሶች፣ ቁጣት፣ ዳኞች ለዚህ ትላልቅ ነገሮችን የሚመለከቱ ናቸው። የሴቶች ስራ ቅድም ከሰራሁት ጋር ከስር ማለት ነው አብቃዮች ናቸው። እነሱ ከመውለድ አንስቶ ወደ ላይ መጋቢዎች ናቸው። ወንዶቹ ደግሞ ከላይ ከለላ ሰጭና ወጪን ሸፋኞች ናቸው። እንደዚህ ሲሆን ምድር ሰላማዊ ትሆናለች። አላህ ለዚህ ችሎታ ሰጥቷቸዋል። ስለዚህ ሞግዚትነት በወንዶች ላይ አያምርም፣ አይችሉም። ብስጭትጭት ነው የሚሉት፣ አይችሉም። ልክ እንደዛው ማለት ነው። ታክሲ መጋፋት፣ የጉልበት ስራ መስራት ለሴቶች አይሆንም። ጉልበት ስራ ቢሰሩ ማህፀናቸው እንከን ያበጃል። ልጋፋ ቢሉ ለአደጋ ይጋለጣል። ለዚህ አስቡት፣ ፖሊስ ሆና ሴት ልጅ ሌሊት ስትዞር ማለት ነው ያስኬዳል። አላህ ሴት ነብይን ያላከው ለምንድን ነው? ከሀገር ሀገር ትዘዋወር ትስበክ፣ ይሄ ድምፅሽ ሲያምር እስቲ ደግመሽ ደጋግመሽ አልገባኝም አስረጅኝ ነው የሚባለው። ስለዚህ ጫወታ ይሆናል ማለት ነው። እንዲህ ነው አላህ የከፋፈለው። الرجال قوامون على النساء بما فضل الله بعضهم على بعض፣ ከፊሉን አላህ በከፊሉ ላይ በማብለጡ ይላል። በጡንቻ በጉልበት ወንዶች ይበልጣሉ፣ በብልሃት ደግሞ ሴቶች ይበልጣሉ። አንድ ቤት ምስቅልቅል ብሎ አንተ ብትገባ አንተ ራስህን ያምሃል ማለት ነው። ያምሃል፣ ራስህን ጥለህ ነው የምትወጣው። ሴቶቹ ሲገቡ ግን ይፈራቸዋል፣ ሴቶቹን ይፈራቸዋል። እቃው ራሱ ማለት ስትርስር ያደርጉታል። ይህ አላህ የሰጣቸው ነው። ወቢማ አንፈቁ ሚን አምዋሊሂም ከገንዘቦቻቸውም ወጭ በማድረጋቸው ወንዶች የበላይ አስተዳዳሪዎች ናቸው። ፈሳሊሓቱ ደጋግ መልካም የአላህ ባሮች ፈሳሊሓት ቃኒታቱን አላህን ፈሪዎች ናቸው። ሙጢዓት ማለት ነው። ሊላህ አላህን ፈሪ ሙጢዓቱን ሊረቢህም ለጌታቸው ታዛዦች ናቸው። ሰላታቸውን ይሰግዳሉ፣ ሒጃባቸውን ይጠብቃሉ፣ ረመዳናቸውን ይጾማሉ። እንዲህ ነው ቃኒታቱን አለ። ሐፊዛቱን ሊልገይቢ ባሎቻቸው በሌሉበት ቦታ ደግሞ ራሳቸውን ጠባቂዎች ናቸው። ቤታቸውን ጠባቂዎች ናቸው። የባሎቻቸውን ንብረት ጠባቂ ናቸው። ልጆቻቸውን ጠባቂዎች ናቸው። ቢማ ሐፊዘ አላህ አላህ በገጠማቸው አላህ በጠበቃቸው ልክ ይላል።
واللاتي እነኛ ሴቶችን تخافون نشوزهن የእነሱን አለመታዘዝ ወይ ከትእዛዝ ማፈንገጥን የምትፈሩትን ወይንም ያወቃችሁትን ይላል። فعظوهن ምከሯቸው። አንድ ከምክር ቢያልፉ ደግሞ ሴቶች ያፈነገጡ ሴቶች ያመፁ ሴቶች ማለት ነው። ከምክር ቢያልፉ ተይ ይሄ አይበጅሽም፣ ጥሩ አይደለም ለትዳራችን፣ አላህን ፍሪ፣ አላህ ፊት ይሄ ቅጣት ያስከትላል። واهجروهن في المضاجع በመኝታም አኩርፏቸው ይላል። ጀርባችሁን ስጧቸው። በመኝታም አኩርፏቸው ደግሞ የማይመለሱትን واضربوهن ምቷቸው ይላል። ምቷቸው ማለት ضربا غير مبرح አቁሳይ ያልሆነ ሰንበር የማያወጣ ማለት ነው። እንደገና አካልን የማይጎዳ ከዚህ መካከል ጡንቻ ላይ ይመታል እንጂ ፊት ላይ አይመታም። ከአንገት በላይ ማለት ነው። ከዛን ጡንቻ ላይ ይመታል። በዚህ ጊዜ ወደዳችሁም ጠላችሁም የማይማታ ባል ባል ነው እንዴ የሚሉ ሴቶች አሉ። ስለዚህ እኛ አይስማማንም የሚሉት ደግሞ ቀድመውም አደብ አድራጊዎች ናቸው። ፈኢን አጣዕነኩም ይህን የሚናገረው ጀሊሉ ነው፣ አቡ ያሲር አይደለም። ጀሊሉ ደግሞ በደንብ አድርጎ ያውቀናል። ማንዋሉን የሰጠን እሱ ነው። ፈኢን አጣዕነኩም ከዛ በኋላ ግን ቢታዘዟችሁ ሴቶቹ ፈላ ተብጉ ዐለይሂነ ሰቢላ በእነርሱ ላይ የበደል መንገድን አትፈልጉ ይላል። ኢነላሃ ካነ ዐሊያን ከቢራ እነሆ አላህ ዐሊያን የላቀና ከቢራ ታላቅ ነው ይላል። ዐሊያን የላቀ ነው አላህ ግድፈት የማይጠጋው፣ ከቢረን ትልቅ ነው ጀለ ወተዓላ ከምንም በላይ ነው ማለት ነው። ከቢረን ማለት ከምንም በላይ ነው አላህ ጀለ ወተዓላ። ይሄ ማለት ሚስትህ ስለከሳች ስለቀጠነች ወይ በጉልበት ስለምትበልጣት የት ትሄጃለሽ ከኔ ስር ብለህ አትበድላት፣ ከአንተ በላይ አላህ አለ እያለ ነው። ወኢን ኺፍቱም ሽቃቀ በይንሂማ በመካከላቸው በባልና ሚስት መሀል ያለን ሽቃቅ አለ። ሽቃቅ ማለት መጣረስን፣ አለመስማማትን፣ መጨቃጨቅን إن خفتم إن علمتم ብሏል። ብታውቁ ወይ ደግሞ ይሄ ነገር ወደ ከፋ ነገር ያደርሳል ብላችሁ ብትፈሩ ማለት ነው። ያን ጊዜ وإن خفتم أولياء الزوجين ነው አላህ የሚለው أن يصل الخلاف بينهما إلى العداوة والتدابر እርስ በርስ ወደ መጠላላት፣ ወደ መኮራረፍ፣ ወደ መጣረስ ከዚህም በኋላ ወደ መለያየት ያደርሳል ብላችሁ ብታውቁ በመካከላችሁ ያለውን ልዩነት فابعثوا حكما من أهله ከሱ ከባል ቤተሰብ የሆነን አንድ ሽማግሌ وحكما من أهلها ከእሷ ቤተሰቦች የሆነ ደግሞ አንድ ሽማግሌ ላኩ። ከዛን ሁለቱን ሰዎች በዝርዝር ጉዳይ ያናግሯቸው። إن يريدا እነኛ ሁለት ሽማግሌዎች የፈለጉ እንደሆነ إصلاحا ማሳመርን ይላል። አንዳንድ ጊዜ ሽማግሌዎች ተሰብስበው ከሴት በኩል ያሉ ቤተሰቦች ካልተፈታች ይላሉ። ደግሞ ከባል በኩል ያለው ደግሞ ማን ሆነችና ነው ደግሞ እሷ እንዲህ እንዲህ የምታደርገው እና አንፈልጋትም ጨርሶ ይላሉ። ይሄ ሳይሆን ሁለቱም የሰዎቹን መታረቅ ከፈለጉ ከሚስት በኩል ያለውም እሷን ይጫናታል። ተይ እንጂ አንቺ ይላል። ታሳፍሪናለሽ እንዴ ይባላል። ከወንድ በኩል ያለውም እንደዚሁ إن يريدا إصلاحا ማሳመርን የሚፈልጉ ከሆነ يوفق الله بينهما በሁለቱ ሰዎች በባልና ሚስት መሀል አላህ በመልካም ይገጥማል አለ። يوفق ማለት ይገጥማል፣ አላህ ያስማማቸዋል። إن الله كان عليما خبيرا እነሆ አላህ በሚደነግገው ነገር ውስጥ عليما ውስጥ አዋቂ፣ خبيرا ውስጥ አዋቂ ሆነ ይላል። عليم አዋቂ ነው። خبير ማለት ደግሞ ውስጥ አዋቂ ነው። ስለዚህ معرفة الداخل የውስጥን ማወቅ ኺብራ ይባላል። واعبدوا الله አላህን አምልኩ፣ ولا تشركوا به شيئا በሱ ምንንም ማንንም አታጋሩ። وبالوالدين إحسانا በእናት በአባትም በወላጆችም መልካምን ዋሉ። وبذي القربى ለዝምድና ባልተቤቶችም መልካም ዋሉ። واليتامى ወላጆቻቸው በሞት የተለዩአቸው ለሆኑ ልጆችም መልካም ዋሉ። والمساكين ለተቸገሩ ለድሆችም መልካም ዋሉ። والجار ذي القربى ዘመድ ሆኖ ጎረቤት ለሆነውም መልካም ዋሉ። والجار الجنب ጎረቤት ሆኖ ባዕድ ለሆነም መልካም ዋሉ። والصاحب بالجنب፣ والصاحب بالجنب አጠገብ ለሚገኝም ጓደኛ በሁለት ተፈስሯል። አንደኛ رفيق الدرب ተብሏል፣ የመንገድ የሰፈር ጓደኛ። ሌላኛው ደግሞ والصاحب بالجنب አጠገብ ያለ ጓደኛ፣ ሚስት ለባል፣ ባል ለሚስት ስለሆነ ባል ለሚስት ጥሩ ይሁን፣ ሚስትም ለባል ጥሩ ትሁን። وابن السبيل የመንገድ ላመጣቸው ሰዎች የመንገድ ልጆች ይባላሉ። ስንቅ የተቋረጠባቸው መንገደኞች ናቸው። وما ملكت أيمانكم ቀኝ እጆቻችሁ ንብረት ላደረጓቸው አገልጋይ ባሮችም መልካም ዋሉ። በከባድ ነገር አትዘዟቸው፣ ያዘዛችሁ እንደሆነ አግዟቸው ብለዋል ነቢ ስ ሰለም። እንደገና ደግሞ ምግብ አብስለው ያመጡ እንደሆነ ጢሱን የቀመሱት ወላፈኑን የቀመሱት እነሱ ናቸው። አጉርሷቸው፣ ብትችሉ አብራችሁ ብሉ፣ አላይ አጉርሷቸው ተብሏል። ለዚህ ስንትና ስንት ሆነው አብስለው ያመጣሉ። ምን ምን የመሳሰለ ምግብ እላይ አለቆቹ ቅርጥፍ አድርገው ይጨርሳሉ። እነኛ ሆዳቸው لا حول ولا قوة إلا። ስለዚህ እና ጢሱን እና ወላፈኑን እነሱ ናቸው ያገኙት መጀመሪያ ምግቡ ሲበስል፣ ድርሻ ይኑራቸው። ስለዚህ ግልጽ ነው አለ። በተለይ እህቶች ማለት ነው የቤት አገልጋዮች የእነሱ ኮፒ ናቸው። ሁክሙ በቀጥታ ባይመለከታቸውም ማለት ነው። ከባድ ስራ አትዘዟቸው፣ ካዘዛችሁ አግዟቸው። ምግብ አብስለው የመጡ እንደሆነ ከመጣው ምግብ ድርሻ ይኑራቸው። ግልጽ ነው። إن الله لا يحب من كان مختالا فخورا። إن الله እነሆ አላህ لا يحب አይወድም من كان مختالا፣ من كان مختال፣ مختال ማለት متكبرا ማለት ነው። የሚንጠባረር ሰው፣ ራሱን የሚከምር የሚኮፍስን ሰው አላህ አይወድም። فخورا ማለት ደግሞ ጉረኛ ማለት ነው። ጉረኛ ልክ አንድ ሙሽሪክ አልይ ብን አቢ ጣሊብን ምን አሉ? ምን ይላቸዋል? أتعرفني ይላቸዋል። ታውቀኛለህ ሲላቸው أعرفك جيدا በደንብ አድርጌ ነው የማውቅህ አሉት። በኋላ ማነኝ? أولك نطفة وآخرك جيفة خرجت من مخرج البول مرتين አሉት። أولك نطفة መጀመሪያ ንፍጥ የመሰለ የፍትወት ጠብታ ማለት ነው ሲረገዝ፣ وآخرك جيفة መጨረሻ ደግሞ ሰው የሚጠየፍህ ሬሳ፣ خرجت من مخرج البول ሽንት ከሚወጣበት በኩል مرتين ሁለት ጊዜ ወጥተሃል አልፈሃል አሉት። አንዴ ሲረገዝ በአባቱ፣ ቆይቶ ደግሞ ሲወለድ በእናቱ ማለት ነው። ሁለት ጊዜ በዚህ ያለፈ ሰው መጨረሻው ሬሳ የሆነ ሰው ታውቀኛለህ አታውቀኝም ቢል፣ ስለዚህ فخور ጉረኛን አላህ አይወድም ይላል። الذين እነኛን አላህ አይወዳቸውም يبخلون የሚሰስቱ የሆኑትን ويأمرون الناس بالبخل ሰዎችንም በስስት የሚያዙ የሆኑትን አላህ አይወዳቸውም። ويكتمون ما آتاهم الله من فضله አላህ ከጸጋ ከሲሳይ ከችሮታው የሰጣቸውን የሚደብቁ ስስታሞችም አላህ አይወድም። وأعتدنا للكافرين እነሆ ለከሃዲያን አዘጋጅተናል عذابا مهينا አዋራጅ የሆነን ቅጣት አዘጋጅተናል ይላል።